ርዕሶቹ፣ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ከከፍተኛ ባለስልጣኖቻቸው ጋር ነገ መቅድሾ ይሄዳሉ ሲል የሶማሊያ ፕሬዝዳንታዊ ምንጮችን ጠቅሶ የፈረንሳይ ዜና አገልግሎት ዘግቧል። ጉብኝቱም ሁለቱ ወገኖች የተፈራረሙትን የአንካራ ስምምነት ከፍጻሜ ማድረስና ተግባራዊ የማድረግ ሰፊ ጥረት አካል መሆኑን ምንጮቹ ተናግረዋል። አንድ የሱዳን አንቶኖቭ ወታደራዊ የማጓጓዣ አውሮፕላን ትናንት ሌሊት ተከስክሶ 46 ወታደሮችና ሰላማዊ ሰዎች ሞቱ። ኦምዱርማን ከተማ ውስጥ በሚገኘው ትልቁ ወታደራዊ የአየር ኃይል ጦር ሰፈር አቅራቢያ በመኖሪያ አካባቢ በደረሰው በዚሁ አደጋ 10 ሰዎችም ቆስለዋል። የሩሲያና የዩናይትድ ስቴትስ ዲፕሎማቶች ከ3 ዓመታት በኋላ ለመጀመሪያ ጊዜ ነገ ኢስታንቡል ቱርክ ውስጥ እንደሚነጋገሩ ሩሲያ አስታወቀች። የሩሲያ ውጭ ጉዳይ ሚኒስትር እንዳሉት ውይይቱ በተለይ ከኤምባሲዎቻቸው ጋር ለተያዙ ጉዳዮች መፍትሄ በመፈለግ ላይ የሚያተኩር ነው። ዜናው በዝርዝር። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ነገ መቅድሾ ይሄዳሉ ሲል የሶማሊያ ፕሬዚዳንታዊ ምንጮችን ጠቅሶ የፈረንሳይ ዜና አገልግሎት ዘግቧል። እንደ ዘገባው አብይ ነገ ወደ መቅድሾ የሚሄዱት ከከፍተኛ ባለስልጣኖቻቸው ጋር ነው። በቆይታቸውም በመቅድሾ ከሶማሊያው ፕሬዚዳንት ሐሰን ሼክ መሐመድ ጋር ይነጋገራሉ። ጉብኝቱም ከዚህ ቀደም ሁለቱ ወገኖች የተፈራረሙትን የአንካራ ስምምነት ከፍጻሜ ማድረስና ተግባራዊ የማድረግ ሰፊ ጥረት አካል መሆኑን ምንጮቹ ተናግረዋል። ኢትዮጵያ ከአንድ ዓመት በፊት ሶማሊያ ግዛቴ ናት ከምትላት ከሶማሌላንድ የባህር በር ለማግኘት በተፈራረመችው የመግባቢያ ሰነድ ምክንያት በኢትዮጵያና በሶማሊያ መካከል ውጥረት ተፈጥሮ ነበረ። በአማራ ክልል ሰሜን ጎንደር ዞን ደባርቅ ወረዳ በደረሰ የመኪና አደጋ የሞቱት ሰዎች ቁጥር ወደ 14 ከፍ ማለቱን የዞኑ ፖሊስ መምሪያ አስታወቀ። የዞኑ ፖሊስ መምሪያ የትራፊክ ትምህርትና ስልጠና ክፍል ኃላፊ ኢንስፔክተር ይበልጣል መርሻ ዛሬ ለዶይቼ ቬለ በስልክ እንደገለጹት ተሽከርካሪው ከበየዳ ወደ ደባርቅ ሰዎችንና እህል ጭኖ ሲጓዝ ትናንት ከረፋዱ 3 ሰዓት ተኩል አካባቢ በደባርቅ ወረዳ ልዩ ስሙ አበርጊና በተባለ ቦታ ላይ ሲደርስ ተገልብጦ 12 ሰዎች ወዲያውኑ ሞተዋል። ሆኖም ከባድ ጉዳት ከደረሰባቸው መካከል ሁለት ሰዎች ዛሬ በመሞታቸው የሟቾች ቁጥር 14 ደርሷል። ሌሎች በርካቶችም ቆስለዋል። ተጨማሪ ምርመራዎች እየተደረጉ ቢሆንም ለመኪናው መገልበጥ ምክንያት ነው ያሉትን ኃላፊው ኢንስፔክተር ይበልጣል ዘርዝረዋል።
የመኪናው አደጋ ምንድን ነው? አንደኛው መጀመሪያ የሚበቃውን ያክል ጭኗል። ከዚያ ላይ ወደ 50 ምናምን ሰው ሲጨመርበት ሌላ ችግር ሆነ። ሲቀጥል ደግሞ ልጁ ለአካባቢው እንግዳ ነው። ከወደ ጎጃም እንደመጣ ነው ያለኝ መረጃ፣ ሹፌሩ ማለት ነው። ስለዚህ በአንድም በሌላ ምክንያት ነገሮቹ ተደራረቡና አደጋው እንዲከሰት ሆኗል። 12 የሞቱ አሉ፣ 39 ቁስለኛ። ያው አብዛኛው ከባድ ነው። አሁን የሞቱት ትናንትና ከባድ የተባሉት ዛሬ ሁለት ደግሞ ሙተዋል። ከ12 ወደ 14 የሟቾቹ እንትን ቁጥር ጨምሯል።
ህብረተሰቡ መደበኛ የትራንስፖርት አገልግሎት ከመጠቀም ይልቅ ዋጋው ዝቅ ባለና ብዙ ሰዎችን በሚያሳፍር የጭነት መኪና የመሄድ ልምድን እያዳበረ በመሆኑ መደበኛ የትራንስፖርት አገልግሎት ሰጪ ተሽከርካሪዎችን መጠቀም እንደሚገባ ኢንስፔክተር ይበልጣል ማሳሰባቸውን አለምነው መኮንን ከባህር ዳር ዘግቧል። ሱዳን ውስጥ 46 ሰዎች በአውሮፕላን አደጋ ሞቱ። አደጋው የደረሰው አንድ የሱዳን አንቶኖቭ ወታደራዊ የማጓጓዣ አውሮፕላን ትናንት ሌሊት ኦምዱርማን ከተማ ውስጥ በሚገኘው ትልቁ ወታደራዊ የአየር ኃይል ጦር ሰፈር ዋዲ ሰኢድ አቅራቢያ በመከስከሱ መሆኑን የአካባቢው መንግስት አስታውቋል። አውሮፕላኑ የወደቀበት ቦታ ከካርቱም ወጣ ብሎ የሚገኝ የመኖሪያ አካባቢ ነው። ገና አየር ማረፊያውን ለቆ እንደተነሳ በደረሰው በዚህ አደጋ የሞቱት ወታደሮችና ሰላማዊ ሰዎች ናቸው። 10 ሰዎችም ቆስለዋል። የአይን ምስክሮች በወቅቱ ከባድ ፍንዳታ መስማታቸውንና በአካባቢው የነበሩ ቤቶች ላይ ጉዳት ሲደርስ ማየታቸውን ተናግረዋል። አንድ ወታደራዊ ምንጭ እንደተናገሩት ከሱዳን ዋና ከተማ ካርቱም በስተሰሜን ምዕራብ የደረሰው የዚህ አደጋ መንስኤ የቴክኒክ ችግር ሳይሆን አልቀረም። አደጋው ከመድረሱ አንድ ቀን አስቀድሞ የሱዳንን ጦር የሚወጋው ፈጥኖ ደራሹ ኃይል ሩሲያ ሰራሽ አውሮፕላን በደቡብ ዳርፉር ዋና ከተማ ኒያላ ውስጥ ተኩሶ መጣሉን ተናግሮ ነበረ። ቡድኑ እንዳለው አውሮፕላኑ በውስጡ ከነበሩት ሰራተኞች ጋር ወድሟል። ይህ ዶይቼ ቬለ DW ነው። ከ70 በላይ የሶማሊያውን የአሸባብ ቡድን አባላት መግደሏን ሶማሊያ አስታወቀች። የሶማሊያ ማስታወቂያ ሚኒስቴር ትናንት ባወጣው መግለጫ መሰረት ታጣቂዎቹ የተገደሉት በብሔራዊው ጦርና በአካባቢ ሚሊሻዎች የጋራ ዘመቻ ነው። በደቡብ ማዕከላዊ ሶማሊያ ውስጥ ሂርሸበሌ በተባለው አካባቢ በተካሄደው በዚህ ዘመቻ ከቡድኑ ሚሊሻዎች ግድያ በተጨማሪ በርካታ የጦር መሳሪያዎች ሲያዙ፣ ታጣቂዎቹ ይጠቀሙባቸው የነበሩ ተሽከርካሪዎች ደግሞ እንዲወድሙ ተደርጓልም ተብሏል። የሟቾቹን ቁጥር በነፃ ምንጭ ማረጋገጥ እንዳልቻለ የፈረንሳይ ዜና አገልግሎት ዘግቧል። አንዳንድ የአካባቢው ነዋሪዎች ግን ውጊያው በተካሄደበት ስፍራ በርካታ አስከሬኖች አይተናል ብለዋል። አንዳንድ ምንጮች እንዳሉት ዘመቻው አሸባብ ባለፉት ጥቂት ቀናት ለፈጸመው ጥቃት አጸፋ ነው። አሸባብ የቦምብን ጨምሮ ሌሎች ጥቃቶችን በዋና ከተማዋ መቀዲሾና በሌሎችም ግዛቶች አካሂዷል። ምንም እንኳን ቡድኑ ከዋና ከተማይቱ የተባረረ ቢሆንም በሶማሊያ የገጠር አካባቢዎች እየተንቀሳቀሰ ነው። የሶማሊያ ጦር በአሁኑ ጊዜ የከፈተው ዘመቻ በየአካባቢው ሚሊሻዎች፣ በአፍሪካ ሕብረት ኃይልና በዩናይትድ ስቴትስ የአየር ጥቃት የታገዘ ነው። የሩሲያና የዩናይትድ ስቴትስ ዲፕሎማቶች ከ3 ዓመታት በኋላ ለመጀመሪያ ጊዜ ነገ ኢስታንቡል ቱርክ ውስጥ እንደሚነጋገሩ ሩሲያ አስታወቀች። የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ዛሬ እንደተናገሩት ነገ ኢስታንቡል ውስጥ የሚካሄደው ውይይት በተለይ ከኤምባሲዎቻቸው ጋር ለተያያዙ ጉዳዮች መፍትሄ በመፈለግ ላይ የሚያተኩር ነው። ሚኒስትሩ ዛሬ ኳታር ውስጥ በሰጡት መግለጫ ውጤቱም ሁለቱ ሀገራት በፍጥነትና ውጤታማ በሆነ መንገድ ወደፊት እየተጓዙ መሆኑን የሚያሳይ ይሆናል ብለዋል። በባይደን አስተዳደር ሁለቱ ሀገራት አንዳቸው የሌላኛቸውን የኤምባሲ ሰራተኞች አባረው ነበረ። ላቭሮቭና የዩናይትድ ስቴትስ ውጭ ጉዳይ ሚኒስትር ማርኮ ሩቢዮ ከአንድ ሳምንት በፊት ሳዑዲ አረቢያ ዋና ከተማ ሪያድ ውስጥ በተገናኙበት ወቅት ኪቭ በሌለችበት በዩክሬኑ ጦርነት ላይ ለመነጋገር መስማማታቸው ይታወሳል። ስልጣን ከያዙ ወዲህ የዩናይትድ ስቴትስን የውጭ ፖሊሲ የቀየሩት ፕሬዚዳንት ዶናልድ ትራምፕ የሩሲያውን ፕሬዚዳንት ቭላዲሚር ፑቲንን በመቅረብ ከ3 ዓመታት በኋላ ለመጀመሪያ ጊዜ ከሞስኮ ጋር በከፍተኛ ልዑካን ደረጃ ንግግር ለማስጀመር መቻላቸው የዓለምን ትኩረት ስበዋል። በሩዋንዳ ላይ ዓለም አቀፍ ማዕቀብ መጣል ኪንሻሳ ከአማጺው ኤም 23 ጋር የሰላም ንግግር እንድታካሂድ የሚያበረታታ አይደለም ስትል ሩዋንዳ አሳሰበች። ዩናይትድ ስቴትስ ባለፈው ሐሙስ ማዕቀብ የጣለችባቸው የሩዋንዳ ውጭ ጉዳይ ሚኒስትር ዴታ ጄምስ ካባሬቤ ሩዋንዳ ላይ ማዕቀብ ሲጣል የኮንጎ ፕሬዝዳንት ሩዋንዳ ኢላማ ውስጥ መግባቷን ሲያዩ በማናቸውም ድርድር ለመሳተፍ ፈቃደኛ አይሆኑም ብለዋል። ካባሬቤ በዚሁ በትናንቱ ንግግራቸው የዩናይትድ ስቴትስ ግምጃ ቤት ስለጣለባቸው ማዕቀብ ግን ያሉት ነገር የለም። የሩዋንዳው ፕሬዝዳንት የፖል ካጋሜ የቅርብ አጋር ካባሬቤ ከ1990ዎቹ አንስቶ በኮንጎ የሩዋንዳ ድጋፍ እንዲጠናከር ቁልፍ ሚና በመጫወት ስማቸው ይነሳል። ብሪታንያ የሩዋንዳው ግጭት እስኪቆምና የሩዋንዳ ወታደሮችም ከኮንጎ ግዛት ሙሉ በሙሉ እስኪወጡ ድረስ ለሩዋንዳ ከምትሰጠው ድጋፍ የተወሰነውን እንደምታቆምና ዲፕሎማሲያዊ ማዕቀብ እንደምትጥልም ትናንት አስታውቃለች። የአውሮፓ ሕብረት በበኩሉ ኪጋሊ ከአማጽያን ጋር ባላት ግንኙነት ምክንያት ከሩዋንዳ ጋር ያደረገውን የማዕድኖች ስልታዊ ስምምነት እንደገና እፈትሻለሁ ብሏል። ሩዋንዳ ግን ለአማጺው ቡድን ኤም 23 የጦር መሳሪያና ወታደሮችን ትሰጣለች መባሏን ታስተባብላለች። በሩዋንዳ ይደገፋሉ የሚባሉት የኤም 23 አማጽያን ባለፉት ወራት ምስራቅ ኮንጎ የሚገኙ ሁለት ትላልቅ ከተሞችን ተቆጣጥረዋል። ይህ ዶይቼ ቬለ።